ጤና ይስጥልን። ከሰላም ኒውስ ዕለታዊ መረጃዎችን ይዘንላችሁ መጥተናል። በቅድሚያም አርዕስተ ዜና። ካናዳ ለውጭ ዜጎች ስትሰጠው በነበረው የትምህርት ዕድል ፍቃድ ላይ ገደብ ጥላለች። ኢዜማ በተለያዩ የአገሪቱ አካባቢዎች ከ75 በላይ አባላቶች በእስር ላይ እንደሚገኙበት ገለጸ። 20 የከረዩ አባገዳዎችና የሀገር ሽማግሌዎች ከ3 ሳምንት እስር በኋላ መለቀቃቸው ተሰምቷል። እነዚህንና ሌሎች ወቅታዊ መረጃዎችን ይዘንላችሁ መጥተናል። እንድትከታተሉን ጋበዝን። ካናዳ ለውጭ ዜጎች ስትሰጥ በነበረው የትምህርት ዕድል ፍቃድ ላይ ገደብ ጥላለች። ውሳኔው ከተለያዩ የውጭ ሀገራት ወደ ካናዳ የሚገቡ ዜጎች ቁጥር እጅግ መጨመሩን ተከትሎ የተፈጠረ ክፍተቶችን ለማስተካከል ያለመ ነው ሲል የካናዳ የስደተኞች ዜግነት ጉዳይ ሚኒስቴር አስታውቋል። በካናዳ የውጭ ሀገር ዜጎች ቁጥር መጨመር በሀገሪቱ የመኖሪያ ቤት እጥረት እንዲያጋጥምና የጤና አጠባበቅ ስርዓቱ ተመጣጣኝ እንዳይሆን አድርጎታል። በ2025 በካናዳ የትምህርት ዕድል የሚያገኙ የውጭ ዜጎች ባለፈው ዓመት እድሉን ካገኙት ጋር ሲነጻጸር 10% ያነሰ ነውም ተብሏል። በአዲስ አበባ ከተማ በለሚ ኩራ ክፍለ ከተማ በቦሌ አራብሳ ኮንዶሚኒየም site 3 የብሎክ 734 እና 735 ነዋሪዎች ከኢትዮጵያ ኤሌክትሪክ አገልግሎት ጋር በገቡት የቆጣሪ ዕዳ ውዝግብ ምክንያት ኃይል ከተቋረጠባቸው አንድ ወር ከ5 ቀን መሆኑን ለቲክቫህ ኢትዮጵያ ቅሬታቸውን አቅርበዋል። የኢትዮጵያ ኤሌክትሪክ አገልግሎት በተጠቀሱት ብሎኮች ኃይል ያቋረጠው በሶስት ቆጣሪዎች ያልተከፈለኝ ከ160 ሺህ ብር በላይ ዕዳ አለ በማለቱ ምክንያት ሲሆን፣ ቆጣሪዎቹ የተተከሉት ሳይቶቹ በግንባታ ላይ በነበሩበት ወቅት የቤቶች ልማት ኮርፖሬሽን ከኢትዮጵያ ኤሌክትሪክ አገልግሎት ጋር በገባው ውል ቆጣሪዎቹ የተመዘገቡት ከቤቶች ልማት ኮርፖሬሽን ጋር ውል በገባውና ግንባታዎቹን ባከናወነበት የስራ ተቋራጭ ስም ነው። ይህ በሆነበት ሁኔታ ቆጣሪዎቹን ባልተረከብንበትና ከነዚህ ቆጣሪዎች ኃይል ቀጥለን ባልተጠቀምንበት ሁኔታ ዕዳውን ክፈሉ ተብለናል ሲሉ ነዋሪዎች ቅሬታቸውን አቅርበዋል። የመኖሪያ መንደሩ በግንባታ ላይ በነበረበት ወቅት የስራ ተቋራጭ የተጠቀማቸውና ግንባታቸው ተጠናቆ ከገባም በኋላም እንዲነሱ ባልተደረጉ ቆጣሪዎች ምክንያት የቆጣሪዎቹን የተጠራቀመ የክፍያ ዕዳ ክፈሉ ተብለናል። ለመክፈልም ፈቃደኛ ባለመሆናችንም ምክንያት ላለፈው አንድ ወር ለሚሆን ጊዜ ኃይል ተቋርጦብናል ነው ያሉት። በሁለቱ ብሎኮች ከ60 በላይ ነዋሪዎች የሚገኙ ሲሆን አብዛኞቹ በአዲስ አበባ ከተማ እየተከናወነ በሚገኘው የልማት ስራዎች ምክንያት የተነሱና ከ2 ዓመት እስከ 2 ወር ለሚሆን ጊዜ ገብተው መኖር የጀመሩ መሆናቸው ተገልጿል። ነዋሪዎቹ ቅሬታቸውን ለአዲስ አበባ ከተማ አስተዳደር ቤቶች ልማት ኮርፖሬሽን የሰሜን ቅርንጫፍ ጽሕፈት ቤትና ለለሚ ኩራ ክፍለ ከተማ ስራ አስኪያጅ ጽሕፈት ቤት ያሳወቁ ሲሆን ጽሕፈት ቤቶቹ ኃይል እንዲመለስላቸው የሚጠይቅ ደብዳቤ በተናጠል ለኢትዮጵያ ኤሌክትሪክ አገልግሎት ጽፈዋልም ተብሏል። ኢዜማ በተለያዩ የአገሪቱ አካባቢዎች ከ75 በላይ አባላቶቹ በእስር ላይ እንደሚገኙ ገለጸ። የኢትዮጵያ ዜጎች ለማህበር ፍትህ ወይም ኢዜማ በተለያዩ የሀገሪቱ አካባቢዎች ከ75 በላይ አባላቱ ፍትህ ተነፍገዋል፣ በእስር ላይ እንደሚገኙም በመግለጽ እየደረሰባቸው ያለው እስር፣ ግፍና ወከባ በአስቸኳይ እንዲቆምና ነፃ እንዲሆኑ ጠይቋል። ፓርቲው ጥር 20 2017 ዓ.ም ባወጣው መግለጫ የገዢው ፓርቲ ኃላፊዎችና የመንግስት አካላት ይደረጋል ተብሎ በሚታሰበው ሀገራዊ ምርጫ ጋር በተያያዘ በሚመስል መልኩና በተናበበ ሁኔታ በሰው ኃይልና ፋይናንስ መደራጀትን ለማዳከም በማሰብ በተለያዩ የሀገሪቱ ክፍሎች የሚገኙ አባላቶቻችንን በማሰርና በማዋከብ ላይ ተጠምደው ይገኛሉ ሲል ከሷል። በዚህም ጠንካራ ድርጅታዊ መዋቅር መፍጠር እንዲሁም በህገ መንግስቱ በግልጽ የተቀመጠውን የመደራጀት መብትን በሚጥስ መልኩ ከ75 በላይ አባላቱ ላይ ግፍ፣ ወከባና እስር እየተፈጸመ መሆኑን በዝርዝር ገልጿል። 20 የከረዩ አባገዳዎችና የሀገር ሽማግሌዎች ከ3 ሳምንት እስር በኋላ ተለቀቁ። በኦሮሚያ ክልል ምስራቅ ሸዋ ፈንታሌ ወረዳ በታሰሩ 20 የከረዩ አባገዳዎችና የሀገር ሽማግሌዎች ከ21 ቀናት እስር በኋላ ተፈተው ከቤተሰቦቻቸው ጋር መቀላቀል መቻላቸውን ቤተሰቦቻቸው ለአዲስ ስታንዳርድ ገልጸዋል። አባገዳዎቹና የሀገር ሽማግሌዎቹ ላለፉት 21 ቀናት አዋሽ አርባ አካባቢ የሚገኝ የመከላከያ ሰራዊት ካምፕ ታስረው መቆየታቸውን ምንጮች የጠቆሙ ሲሆን፣ በአዋሽ አርባ በቆርቆሮ በተሰራ ቤትና መከላከያ ሰራዊት መኖሪያ ቦታ ውስጥ ነበሩም ብሏል። እዛም ያናገራቸው ሆነ ለምን እንደታሰሩ የነገራቸው ሰው እንዳልነበረም ተናግረዋል። በአዲስ የመመዘኛ መስፈርት ዳግም እንዲመዘገቡ ከተደረጉ 273 የግል ከፍተኛ ትምህርት ተቋማት መስፈርቱን ያሟላ የለም ተባለ። በአዲስ የመመዘኛ መስፈርት ዳግም ከተመዘገቡ 273 የግል ከፍተኛ የትምህርት ተቋማት ውስጥ አንዳቸውም መስፈርቱን እንዳላሟሉ የትምህርትና ስልጠና ባለስልጣን አስታወቀ። ባለስልጣኑ አዲስ ባወጣው መመዘኛ 273 የግል ከፍተኛ ትምህርት ተቋማት ሲመዘገቡ 84ቱ ባለመቅረባቸው መሰረዛቸውን አሳውቋል። ተቋማቱ መስፈርቱን እንዲያሟሉ ተጨማሪ የ45 ቀናት የጊዜ ገደብ መቀመጡን በባለስልጣኑ የፈቃድ አሰጣጥና የጥራት ኦዲት ምክትል ዋና ዳይሬክተር አቶ ውብሸት ታደለ ተናግረዋል። በተጨማሪም የጊዜ ገደቡ ተማሪዎች መመዘኛውን አሟልተው ወደሚገኙ ተቋማት ተዛውረው እንዲማሩ ማድረግን ጨምሮ የተለያዩ አማራጮችን ባለስልጣኑ እንደሚጠቀም ኃላፊው አመልክተዋል። የግል ከፍተኛ የትምህርት ተቋማት ኃላፊዎች በበኩላቸው መመዘኛ መስፈርቶችን ለማሟላት ፈታኝ በመሆኑ የባለ ድርሻዎች እገዛ እንደሚያስፈልጋቸው መግለጻቸውን ከፋና የተገኘው መረጃ ያሳያል። የትራንስፖርትና ሎጂስቲክስ ሚኒስትር አቶ አለሙ ስሜ የኬላ ክፍያ ኢኮኖሚውን አዝጋሚ እያደረገ በመሆኑ በየቦታው ገመድ አትወጥሩ በማለት ተናገሩ። የትራንስፖርትና ሎጂስቲክስ ሚኒስትር አቶ አለሙ ስሜ የፍተሻ ኬላ ክፍያ ኢኮኖሚውን አዝጋሚ እያደረገና የዋጋ ግሽበትን እያባባሰ መሆኑን በመግለጽ በየቦታው ገመድ አትወጥሩ ሲሉ ጥሪ አቅርበዋል። የኬላ ክፍያው በድሃ የከተማ ነዋሪዎችና አርሶ አደሮች ላይ የዋጋ ጭማሪ እንደሚያስከትል የገለጸው ሚኒስትሩ በቀበሌ፣ በከተማና በወረዳ የሚገኙ ዜጎች የፍተሻ ኬላዎችን መዘርጋት ማቆም እንዳለባቸው አሳስበዋል። የምትሰበስቡት ክፍያ የዋጋ ንረት ላይ ተጨማሪ ነው፣ ይህን ተረድታችሁ በየቦታው ገመድ አትወጥሩ በማለት መልእክታቸውን አስተላልፈዋል። ከሰላም ኒውስ ለዛሬ የነበሩን የመረጃ ጥንቅሮች እነዚህን ይመስሉ ነበር። መልካም ጊዜ እንዲሆንላችሁ ተመኘን።